በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
ባህሬን ከፋርስ ባሕረ ሰላጤ በኩል ከዓረቢያ በስተ ሰሜን ምስራቅ የምትገኝ ግዛት ነች። የዚህች ግዛት ህዝቦች በነቢዩ ዓለይሂ ሰላቱ ወሰላም ዘመን ነበር ኢስላምን የተቀበሉት። ነቢዩ ዓለይሂ ሰላቱ ወሰላም ካለፉ ከጥቂት ጊዜያት በኋላ የግዛቲቱ ሙስሊም አስተዳዳሪ በመሞቱ በክልሉ ብጥብጥና ሁከት ተፈጠረ። ኸሊፋው አቡበክር ሁከቱን ለማብረድ በዓላ ኢብኑ ሐድረሚ የሚመራ ጦር ወደዚሁ ክልል አዘመቱ። በግዛቲቱ አምጾ የነበረው የበኑ በክር ጎሳም በዚህ ጦር ወደዚሁ ክልል አዘመቱ። በዚህ ጦር ድል ተመታ። በኒ ዓብዱልቀይስ የተባለው ሌላው የግዛቷ ጎሳ ከበኑ በክር ጋር በተደረገው ትግል የሙስሊሙን ጦር በመርዳት ለኢስላም ያለውን ታማኝነት አረጋግጧል። እንደ ዑማን፣ ሞህራ፣ ሐድረመውትና የመን በመሳሰሉት ቅርብ ግዛቶችም በርካታ አማጺዎች ተነስተው የነበረ ሲሆን ሁሉም በአቡበክር ኸሊፋነት ዘመን ድል ተመተው በቁጥጥር ስር ውለዋል። የዓረቢያ ልሳነ ምድር በሁለት የወቅቱ ታላላቅ መንግስታት ትወሰናለች። በሰሜናዊ ምስራቅ አቅጣጫ በኢራቅ ስትዋሰን፣ በሰሜናዊው የግዛቲቱ ክፍል ደግሞ በቤዛንታይን ወይም ምስራቃዊ ሮማ ግዛት ትዋሰናለች። ይህ የቤዛንታይን ግዛት ሶሪያን፣ ፍልስጤምንና ግብፅን ያጠቃልል ነበር። ቤዛንታይን ቀድሞ በግሪክ ቦስፎረስ ውስጥ የምትገኝ ከተማ ነበረች። ቤዛንታውያን ስያሜያቸውን ያገኙት ከዚህች ከተማ ነው። ይህች ከተማ ከዒሳ ዓለይሂ ሰላም ልደት በፊት በ330 በታላቁ ኮንስታንታይን ወይም ቆንስጣንጢኒዮስ አማካይነት የምስራቃዊ ሮማ ዋና ከተማ እንድትሆን ተደረገ። የኋላ ኋላ ስሟ ተቀይሮ ለኮንስታንታይን ክብር ኮንስታንቲኖፖል በሚል ስያሜ እንድትጠራ ተወሰነ። በአሁኑ ወቅት ኮንስታንቲኖፕልም የቱርክ ዋና ከተማ ኢስታንቡል ነች። የውስጥ ጎሳዎችንና በልሳነ ምድሯ ዙሪያ የሚገኙትን ትናንሽ ግዛቶች ሴራ ካከሸፉ በኋላ አቡበክር ስዲቅ ትኩረታቸውን በሙስሊሞችና በኢስላም ላይ ጉዳት ለማድረስ ወደሚጥሩት ታላላቅ ግዛቶች ማዞር ነበረባቸው። የአቡበክር ዋና ዓላማ የእነዚህን ግዛቶች ሴራ ለማምከን ብቻ አልነበረም። አብይ ግባቸው የኢስላምን ዓለም አቀፋዊ ጥሪ ለሰው ልጅ ለማድረስ ነበር። ከዚህ በመቀጠል እንደምንመለከተው እያንዳንዱ ዘመቻ የመጀመሪያ እርምጃ የኢስላም ጠላቶችን በሰላማዊ መንገድ ወደ ኢስላም መጥራት ሲሆን፣ ይህንን የአላህ መንገድ ከተቀበሉ እንደ ወንድም ይታያሉ። አሊያ ግን የእነሱን ኃይል ለመጋፈጥ ሙስሊሞች ዝግጁ ይሆናሉ። ሰይፍ የቁርአናዊውን ትምህርት ህልውና ለመጠበቅ የሚሰነዘር የመጨረሻ መፍትሄ ነው። በአቡበክር ዘመነ ኸሊፋነት ከተካሄዱት ዋና ዋና ዘመቻዎች ጥቂቶቹን ከዚህ ቀጥሎ ለመመልከት እንሞክራለን። በወቅቱ በፋርስ በርካታ ግራ የሚያጋቡ ክስተቶች ተፈጥረው ነበር። የዝደጅርድ የተባለ ታዳጊ ወጣት ፑራን ዱኽት በተባለች ወይዘሮ ተቆጣጣሪነት የፋርስን ግዛት ይመራ ነበር። ፋርሳውያን የባህሬን አማጽያንን በመርዳት ኢስላምን ለመጣል ከፍተኛ ጥረት አድርገዋል። በፋርስ ግዛት ወሰን አካባቢ ጥቂት የክርስትና እምነት ተከታይ የሆኑ የዓረብ ጎሳዎች ይኖሩ ነበር። የአንድ ጎሳ አለቃ የሆነው ሙሰና የተባለ ግለሰብ ጨምሮ ጥቂት የዚህ ጎሳ አባላት ኢስላምን ተቀብለዋል። ይህ በፋርስ ግዛት ድንበር የሚገኝ የዓረብ ጎሳ ለፋርሳውያን ጥቃት የተጋለጠ በመሆኑ በወቅቱ በፋርስ ግዛት ተፈጥሮ የነበረውን ሁከት እንደ መልካም አጋጣሚ በመጠቀም የዚህ ጎሳ አለቃ የነበረው ሙስሊሙ ሙሰናና ተከታዮቹ መጠነኛ የሆነ ጥቃት በፋርስ ላይ ከፈቱ። ፋርሳውያን በሙስሊሞች ላይ አጠቃላይ ጦርነት እንዳያውጁ በማሰብ አቡበክር ስዲቅ ሙሰና የጀመረውን ጥቃት በተወሰነ ደረጃ እንዲገድበው አሳሰቡት። ሆኖም በመጨረሻ ሙሰና ወደ አቡበክር በመምጣት አጠቃላይ የሆነ ጦርነት እንዲከፍት ፈቃድ ጠየቀ። ፋርሶች እየጨመረ የመጣውን የሙስሊሞች ኃይል ሙሉ ለሙሉ ለማክሰም መወሰናቸው ሙስሊሞችን ከፍተኛ አደጋ ላይ ጣላቸው። በተጨማሪም የፋርሶች ለባህሬን አማጽያን ከለላና እርዳታ መስጠታቸው ሙስሊሞችን አላስደሰታቸውም። ኸሊፋው አቡበክር ሹራውን ወይም የመማክርት ጉባኤውን ካማከሩ በኋላ በመጀመሪያ በሰላማዊ መንገድ ፋርሳውያንን ወደ ኢስላም ጥሪ እንዲያደርጉላቸውና አሻፈረኝ ካሉ ግን አጠቃላይ ጥቃት መጀመር እንደሚችል ለሙሰና ፍቃድ ሰጡት። ሙሰና ልምድ ያለው ጦረኛ ባለመሆኑ ታላቁ ጀነራል ኻሊድ ኢብኑል ወሊድ የሙሰናን ጦር እንዲያጠናክር ተላከ። ወቅቱ 12 ዓመተ ሂጅራ ነበር። የኻሊድ ኢብኑል ወሊድ ማጠናከሪያ ጦር ኡቡላህ ላይ ከሙሰና ጦር ጋር ተቀላቀለ። ሙስሊሞችና ፋርሳውያን ለመጀመሪያ ጊዜ ሐፊር በተባለ ስፍራ ላይ ተገናኙ። የፋርስ ጦር ሁርሙዝ በተባለ ታዋቂ ጀነራል ነበር የሚመራው። በኢስላም ደንብና በኸሊፋው ማሳሰቢያ መሰረት ኻሊድ ኢብኑል ወሊድ ለፋርሶች በሰላማዊ መንገድ ኢስላምን እንዲቀበሉ ጥሪ በማድረግ የሚከተለውን መልእክት ላኩላቸው። የአላህ ስብሓነሁ ወተዓላ መልእክት የሆነውን ኢስላምን አምጥተንላችኋል። ዓላማችን እናንተን መውጋት አይደለም። ሰላማዊውን ጎዳና ኢስላምን ተቀበሉና ሰላም ሁኑ። በዚህ ካልተስማማችሁ ይህንን ውብ የአኗኗር ስርዓት ለሕዝቦቻችሁ በሰላማዊ መንገድ እናደርስ ዘንድ መንገዱን ክፈቱልን። ኢስላምን ካልተቀበላችሁ ለኸሊፋው ጂዝያ ወይም የደህንነት ማስጠበቂያ ካሳ የመክፈል ግዴታ ይኖርባችኋል። በእነዚህ ሁሉ አማራጮች የማትስማሙ ከሆነ ግን ሰይፍ ይዳኘናል። ይህንንም የመጨረሻውን አማራጭ ለመተግበር ከመወሰናችሁ በፊት ግን እናንተ ሕይወታችሁን ከምትወዷት በላይ ሞትን የሚወዱ ታጋዮች ይዤባችሁ መምጣቴን ተገንዘቡ። አዎ፣ ኻሊድ ረዲየላሁ ዐንሁ ሙስሊሞች በአላህ መንገድ ላይ መሞትን ኢ አማኞች ሕይወትን ከሚወዱት የበለጠ ይወዳሉ ማለታቸው ትክክል ነው። ምክንያቱም አንድ ሐቀኛ ሙስሊም በአላህ መንገድ ላይ ቢሞት ደሙ መሬት ጠብ ከማለቱ በፊት ጀነትን ይወርሳልና። ፋርሳውያን የተለመደውን ኩራታቸው የታላቁን ጀነራል የኻሊድ ኢብኑል ወሊድን መልእክት ቁብ እንዳይሰጡት አድርጓቸዋል። ስለሆነም የታሰበው ጦርነት በሐፊር ላይ ፈነዳ። በዚህም ጦርነት አምባገነኖቹ ፋርሳውያን ተሸነፉ። የፋርሳውያን ወታደሮች ከጦር ሜዳው ላለመሸሽ በማሰብ እርስ በርሳቸው በሰንሰለት ተሳሰሩ። በዚህም ምክንያት ጦርነቱ የሰንሰለቱ ጦርነት በመባል ተሰየመ። ይህ ጥረታቸው ግን እጅግ ከፍተኛ በሆነው የሙስሊሞች ጥቃት ምክንያት ፍሬ አልባ ሆነ። የፋርሱ ጦር መሪ ሳይቀር በዚህ ፍልሚያ ሕይወቱን አጣ። ከዚህ በሐፊር ከተካሄደው የሰንሰለቱ ጦርነት ወዲህ በሙዛር፣ በወልጃ እና በኡለይስ አንዳንድ መጠነኛ ግጭቶች ተፈጥረው ነበር። በእያንዳንዷ ግጭት ወቅት ሙስሊሞች ቀድሞ ከነበራቸው ቁጥር በብዙ እጥፍ በመጨመር ነበር የተዋጉት።
ይህም ቢሆን ፋርሶችን ያሸነፉት በቁጥራቸው ብዛትና በመሳሪያ ጥራት አልነበረም፣ በእምነታቸው ጽናትና ለአላህ በነበራቸው ታማኝነት እንጂ። ሒራ የፋርሶች ዋነኛ ምሽግ ነበረች። ከላይ የተገለጹትን አነስተኛ ጦርነቶች ካካሄደ በኋላ ኻሊድ ብን አልወሊድ የሒራን ከተማ ከበባ በማካሄድ ማጥቃት ጀመረ። በመጀመሪያ አካባቢ ፋርሳውያን ለመቋቋም ሞክረው ነበር። በስተመጨረሻ ግን የማይቻላቸው መሆኑን ሲረዱ ሽንፈታቸውን ተቀበሉ። ኻሊድ በዚህች ከተማ ላይ ጅዝያ ከጣለ በኋላ ጦርነቱን በመቀጠል ዱመቱል ጀንደልን ጨምሮ ሌሎች ቦታዎችን ተቆጣጠረ። አንዳንድ ድንበር ላይ የሚገኙ የዓረብ ጎሳዎችም ለኻሊድ ጦር እጅ መስጠታቸውን አረጋገጡ። ኻሊድ የዚህን ዘመቻ የመጨረሻ ጦርነት ያካሄደው ፈራድ ላይ ነበር። ተቀማጭነታቸው በኢራቅ የሆኑ የፋርስ ዓረቦችና በዚሁ ጦርነት ወቅት ከፋርስ ሰራዊት ጋር በተቀላቀሉት ሶርያውያን የተገነባ ግዙፍ ጦር የኤፍራጥስን ወንዝ በመሻገር ፈራድ ላይ ከኻሊድ ጦር ጋር ገጠመ። በ12ኛ ዓመተ ሂጅራ ዙልቅዕዳ 15 በተካሄደው በዚሁ እጅግ የተፋፋመ ውጊያ በኻሊድ የሚመራው የሙስሊሞች ጦር ጠላቶቹን ድል መጥቶት ቦታውን በቁጥጥሩ ስር አደረገ። በዚህ ድልም ደቡብ ኢራቅ በጥቅሉ፣ ሰሜኑ ደግሞ በአብዛኛው በቁጥጥር ስር ሆነ። ከዚህ በኋላ ኻሊድ ቀደም ሲል ተቆጣጥሯት ወደ ነበረችው ወደ ሒራ ከተማ ተመለሰ። ኻሊድ ኢብኑል ወሊድ የአመራር ብቃቱን በተግባር ያረጋገጠ የጦር ጀነራል ነው። እፍኝ በማይሞሉ ወታደሮች የውስጥ አማጽያንን ኃይል መስበር ብቻ ሳይሆን አረቢያን ከውጭ ኃይሎች ጥቃትም ያዳነ ጀግና ነው። ከዚህም በተጨማሪ የፋርስ ግዛት ወደ ነበረችው ኢራቅ ዘምቶ በድል ላይ ድልን የተቀዳጀ የጦር አበጋዝ ነው። ይህንኑ ጀግንነቱና የአመራር ብቃቱን ለመተንበይ ይመስላል ነቢዩ ዓለይሂ ሰላቱ ወሰላም ሰይፉላህ፣ የአላህ ሰይፍ የሚል ስያሜ የሰጡት። ኸሊፋው አቡበክር ረዲየላሁ ዐንሁ ይህንኑ ችሎታውን ገና ከጠዋቱ በመገንዘባቸው በወሳኙ የኢራቅ ዘመቻ ወቅት የጦሩ መሪ አደረጉት። ኻሊድ ረዲየላሁ ዐንሁ በዚህ ዘመቻ የተጫወተው ሚና በየትኛውም የታሪክ ማህደር ተወዳዳሪ አይገኝለትም። ከአንድ አስርት ወይም 10,000 ጥቂት በለጥ በሚል ሰራዊት አብዛኛውን የኢራቅ ክፍል በመቆጣጠር በኢስላም ሰንደቅ ዓላማ ስር አውሎታል። ለበርካታ ጊዜያት በ20 እጥፍ የሚበልጠውን የጠላት ጦር ድል ነስቷል። ይህ ሰው ድል በኃያሉ አላህ ሱብሓነሁ ወተዓላ እጅ እንጂ በብዙሃኑ ወይም በጥቂቶች እጅ እንዳልሆነ በቅጡ የተረዳ ይመስላል። ገናናው ኻሊድ ብን አልወሊድ ረዲየላሁ ዐንሁ ምንጊዜም ቢሆን አላህ ሱብሓነሁ ወተዓላ ከነርሱ ጋር እያለ ማንኛውንም አይነት ኃይል እንደማይፈራና የሚዋጉለት ዓላማም እውነተኛውን የአላህ መልእክት ለመላው የሰው ዘር ለማድረስ እንጂ ለግዛት ማስፋፋት ወይም ለዝና እንዳልሆነ በተደጋጋሚ አረጋግጧል። በሒራ አቅራቢያ ጦሩን አስፍሮ በነበረበት አንድ ወቅት ለፋርሱ መሪ የጻፈው ደብዳቤም ይህንኑ የሚያረጋግጥ ነው። ኩራትህን ላመከነው፣ ኅብረትህን ለበታተነውና ኃይልህንም ላፈራረሰው አላህ ምስጋና ይገባው። ኢስላምን ተቀበል በሰላም እንድትኖር፣ አሊያም ጅዝያ ክፈልና የአላህን መልእክት በሰላም እናድርስ። እነዚህን አማራጮች ካልተቀበልክ ግን አድምጠኝ፣ አንተ ሕይወትህን ከምትወዳት የበለጠ ሞትን የሚያፈቅሩ ተፋላሚዎች ይዤብህ መጥቻለሁ። በኢራቅ ላይ ኻሊድ ብን አልወሊድ ረዲየላሁ ዐንሁ 15 ጦርነቶች ያካሄድ ሲሆን በሁሉም የተሟላ ድልን ተቀዳጅቷል። ኻሊድ ታላቅ የጦር ጀነራልና የድል ባለቤት ብቻም አልነበረም፣ ብቃት ያለው አስተዳዳሪም ጭምር እንጂ።
ይህ ግለሰብ ድል ባደረገባቸው አካባቢዎች ሁሉ እንደራሴና ቃዲ ወይም ዳኛ በመሾምና አንዳንድ ሙስሊም መምህሮችን ኢስላምን እንዲያስተምሩና ሙስሊም ላልሆኑት የክልሉ ነዋሪዎች ኢስላምን እንዲሰብኩ በመቅጠር የመስተዳደር ግዛቱን በጥሩ ሁኔታ ያስተዳደረ ሲሆን፣ በእነዚሁ የመስተዳደር ግዛቶቹ በርካታ ሰዎች የሙስሊሞቹን መልካም ባህሪያትና የኢስላምን ተፈጥሯዊ ውበት በማጤን ዲኑን ይቀበሉ እንደነበር ታሪክ ይዘግባል። እርግጥ ነው ሰይፍ ምላስን እንጂ ልብን የመለወጥ ኃይል የለውም። በእውነቱ የዚያን ወቅት የሙስሊሞች ባህሪ ብዙሃኑን ወደ ኢስላም ለመሳብ መቻሉ ኢስላም በሰይፍ ላለመስፋፋቱ አይነተኛ ማስረጃ ነው። ሰይፍ ያስፈለገው ይህንን እውነተኛ የአኗኗር ስርዓት ለመላው የሰው ዘር ለማድረስ ጋሬጣ የሆኑ መሰናክሎችን ለማስወገድ ብቻ ነው። ከነዚህ መሰናክሎች መወገድ በኋላ የኢስላምን እሴት ታላቅነትና አስፈላጊነት በግልጽ ሲረዱ ህዝቦች ወደዚህ እምነት ይሽቀዳደማሉ። ኢማን ወይም እምነት የልብን እንጂ የምላስን ምስክርነት እምበዛም አይሻም። ልብ ደግሞ በሰይፍ አይሸንፍም። ለእምነት መልካም ባህሪ ከሰይፍ የበለጠ ኃይል አለው። ይህ መልካም ባህሪ ደግሞ በወቅቱ ሙስሊሞች ዘንድ ይገኝ ነበር። ኻሊድ ረዲየላሁ ዐንሁ ምንም እንኳ የጦር ሰው ቢሆንም ጨካኝ አልነበረም። ይልቁንም እጅግ ሩህሩህና አዛኝ ነበር። ለጦሩ አባላት በአጠቃላይ የኢስላምን ደንብ እንዲያከብሩ ጠንካራ ማሳሰቢያ ይሰጥ ነበር። ገበሬዎችና በሲቪሎች ወይም በጦርነት ተካፋይ ያልሆኑ ክፍሎች ላይ አንዳች ጉዳት እንዳያደርሱ አጥብቆ ያሳስብ ነበር። ይህም የሙስሊሞች ጦርን ከተራ ህዝቦች ጋር ፍጹም ጤናማ ግንኙነትና አመለካከት እንዲጎናጸፍ አስችሎታል። በዚህም ድል የተመታው አካባቢ ህዝቦች በእጅጉ ተገርሟል። የሙስሊሙ ጦር አባላት ድል አድርገው በሚገቡባቸው ቦታዎች ሁሉ ሴቶችን ከማወክና ከመጎሸም ይልቅ ሌሊቱን በሙሉ ወደ አላህ በማልቀስና ጸሎት በማድረስ ሲያሳልፉ መስተዋላቸው ለህዝቡ አዲስና ግራ የሚያጋባ ሁኔታ ነበር። በዚህ ወቅት የሙስሊሙ ጦር አባላት የሚከተለው ሁለት ስንኝ ተቋጥሮላቸዋል። ቀን ቀን በፈረስ ጀርባ፣ ሌሊት ሌሊት በመስገጃ። ቀደም ሲል እንደተገለጸው ዙልቅዒዳ 12 ኻሊድ ብን ልወሊድ የኢራቁን ዘመቻ ያጠናቀቀበት ወቅት ነው። ከዚህ በኋላ ኻሊድ ረዲየላሁ ዐንሁ ጠቅላይ መምሪያው ወደሚገኝበት ወደ ሒራ ተመለሰ። በዚያም ለተወሰኑ ቀናት እረፍት ካደረገ በኋላ ጥቂት ሰዎችን አስከትሎ ለሐጅ ተግባር ወደ መካ ተጓዘ። የሐጅ ሥነ ሥርዓቱን ከፈጸመ በኋላ ወደ መጣበት ሒራ ተመለሰ። ኸሊፋው አቡበክር ረዲየላሁ ዐንሁ ኻሊድ በሐጅ ሥነ ሥርዓቱ ላይ ተገኝቶ እንደነበር በሰሙ ጊዜ በእጅጉ በመደነቅ ለወደፊቱ ሰራዊቱን ትተው መጓዝ እንደሌለባቸው አሳሰቧቸው። በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የሕይወት ዘመን በ6 ዓመተ ሂጅራ ላይ ድሕያ አልከልብ የተባለ የነቢዩ ልዑክ ለሮማው ገዢ መልእክቱን በማድረስ ላይ ሳለ በሶርያውያን እንደተገደለ ተዘግቧል። በዚህም ምክንያት ሙዕታህ በተባለ ስፍራ ከሶርያውያን ጋር ጦርነት ተካሂዶ ነበር። በወቅቱ ሶርያውያን በሮማን ግዛት ስር ይገኙ ስለነበር ሮማውያን ተብለውም ይጠራሉ። ሶርያውያኑ በሙስሊሞች ላይ ለመዝመት ማቀዳቸውን መረጃ በማግኘታቸው ነቢዩ ዓለይሂ ሰላቱ ወሰላም 50,000 ከሚደርስ ጦር ጋር ወደ ተቡክ ወይም የሶሪያ ድንበር ዘምተው እንደነበር ይታወቃል። ሆኖም ሶርያውያን እቅዳቸውን በመለወጣቸው ነቢዩ ዓለይሂ ሰላቱ ወሰላም ከነተከታዮቻቸው ያለምንም ውጊያ ለመመለስ ተገዷል። ከዚህ በኋላ ሶርያውያን በድጋሚ በሙስሊሞች ላይ ወረራ ለማካሄድ በመወሰናቸው ቀደም ሲል እንደተመለከትነው ነቢዩ ዓለይሂ ሰላቱ ወሰላም ኡሳማ ኢብን ዘይድን በጦር መሪነት ለመላክ አቅደው ነበር። ሆኖም በህልፈታቸው ምክንያት የጦሩ እንቅስቃሴ ከተስተጓጎለ በኋላ አቡበክር ረዲየላሁ ዐንሁ ኸሊፋነቱን እንደተረከቡ የዚህን ጦር እንቅስቃሴ በድጋሚ በማስተባበር ወደ ሶሪያ እንዲዘምት አድርገውታል። እንደተገለጸውም ከ40 ቀናት በኋላ ይህ ጦር ከከፍተኛ ድል ጋር ወደ መዲና ተመልሷል። ከዚህ በኋላ አቡበክር በሶሪያ ድንበር ላይ የወሰን ክርክር መፈጠሩንና ሮማውያን ወይም ሶሪያውያን በድጋሜ ወረራ ለማካሄድ እንዳቀዱ ተረዱ። ይህ ወቅት ሄራክሌትስ የተባለ ገዢ የቤዛንታይንን ግዛት የሚመራበትና የግዛቲቱ ዋና ከተማም ኮንስታንቲኖፖል የሆነችበት ወቅት ነበር። ኸሊፋው አቡበክር ረዲየላሁ ዐንሁ ሮማውያን ከሶሪያ ድንበር ገጠሪዎች ጋር በማበር በኢስላምና ሙስሊሞች ላይ ማሴራቸውን ሲረዱ ከሹራው ወይም የመማክርት ጉባኤው ጋር ከመከሩ በኋላ ይህንን በከፊል ሙስሊሞች የሚገኙበትን ድንበር ከጥቃት ለማዳን ወሰኑ። ቀደም ሲል እንደተገለጸው የዚህ ጦርነት ዓላማ ሌሎች ክልሎችን ለመያዝ አልነበረም። የጥቃቱን ዓላማ አማጽያንን በማበረታታትና የማጠናከሪያ ጦርም ወደ እነርሱ በመላክ የሙስሊሞችን ኃይል ለማዳከም በሚጥሩት የውጭ ኃይሎች ላይ ነው። ሰር ዊልያም ሙርና የመሳሰሉት ምዕራባውያን የታሪክ አጥኚዎች ሳይቀሩ በእነዚህ ከፋርስና ከሮማውያን ጋር በተካሄዱት ጦርነቶች ሙስሊሞች በኃላፊነት ያለመጠየቃቸውን እውነታ ይቀባበላሉ። በሮማውያን ላይ ጠንካራ እርምጃ መወሰዱ ከላይ ከተገለጸው ምክንያት በተጨማሪ በሶሪያ የወሰን እሰጥ አገባ በመፈጠሩ አረቢያ ከድንበሩ ጋር ያላትን የንግድ ግንኙነት አደጋ ላይ ከመጣሉ አንጻርም አንገብጋቢ ጉዳይ ነበር። በዚህም ምክንያት በ13 ዓመተ ሂጅራ አቡበክር ረዲየላሁ ዐንሁ ግዙፍ የሆነ ጦር ካዘጋጁ በኋላ ጦሩን በአራት ክፍለ ጦሮች በመከፋፈል እያንዳንዱ ክፍለ ጦር ከፍተኛ ልምድ ያላቸው የጦርነት ጀነራሎች ሾሙለት። በአቡ ዑበይዳ ኢብኑል ጀራህ ረዲየላሁ ዐንሁ የሚመራው ክፍለ ጦር በሒምስ፣ በዐምር ኢብኑል ዓስ የሚመራው በፍልስጤም፣ በየዚድ ኢብኑ ሱፊያን የሚመራው በደማስቆ፣ በሹራሕቢል ኢብኑ ሐስናህ የሚመራው በጆርዳን በኩል እንዲዘምቱ ተደረገ። የጠላት ጦር በሙሉ ኃይሉ ጥቃት ሊያደርስባቸው ይችላል በሚልም እነዚህ አራት ክፍለ ጦሮች በድጋሜ ተከፍለው እንዲንቀሳቀሱ ተደረገ። የጦሩ አጠቃላይ አሃዝ 27,000 ይደርስ ነበር። ጦሩ ከመንቀሳቀሱ በፊትም አቡበክር ስዲቅ ረዲየላሁ ዐንሁ ለእያንዳንዳቸው የክፍለ ጦሩ መሪዎች እጅግ ጠቃሚ የሆኑ ምክሮችን ለገሷቸው። ከምክራቸውም መካከል ጥቂቶቹን የሚከተሉት ነበሩ። ምን ጊዜም ቢሆን አላህን ሱብሓነሁ ወተዓላ ፍሩት፣ እርሱ በልቦች ውስጥ የተደበቁ ሚስጥሮችን ያውቃልና። የበታቾቻችሁን በሚገባ ተንከባከቧቸው። የጠላቶቻችሁን ልዑካኖች ወይም ተወካዮች አክብሩ። ሁልጊዜ እውነተኛ ሁኑ። ከሐሰተኞች ራቁ፣ ከእውነተኞችና ታማኞች ጋርም ተወዳጁ። በማንኛውም መንገድ እምነትን አታጉድሉ። የሌላውን እምነት ተከታዮች ባህታዊዎችንና አምላኪዎችን እንዳታውኩ፣ የጸሎት ስፍራዎች እንዳትደመስሱ፣ ሴቶችን፣ አረጋውያንን፣ ሕፃናትንና በጦርነቱ ተካፋይ ያልሆኑ ወገኖችን ሁሉ እንዳትገድሉ፣ አበባና የሚያፈሩ ዛፎችን እንዳትቆርጡ፣ በሕዝብ የተጨናነቁ ስፍራዎችን እንዳታጠቁ፣ ፍየሎችን፣ ግመሎችንና ከብቶችን ለምግብነት ከሚያስፈልጓችሁ በላይ እንዳታርዱ፣ የአትክልት ስፍራዎችን እንዳታቃጥሉ፣ በጦርነቱ የማረካችሁት ንብረት ክፍፍል ላይ ፍትህ እንዳታጓድሉ። ሄራክለትስ የሙስሊሞች ጦር መንቀሳቀሱን እንደሰማ ይህንኑ ጦር ይጋፈጡ ዘንድ አራት ግዙፍ ክፍለ ጦሮች ላከ። እያንዳንዱን ክፍለ ጦር ብዛት ከአጠቃላዩ የሙስሊሞች ጦር በብዙ እጥፍ ይበልጥ ነበር። በዚህም ምክንያት የሙስሊሙ ጦር መሪዎች ለአቡበክር ስለ ሁኔታው በመግለጽ የማጠናከሪያ ጦር ይላክላቸው ዘንድ መልእክት አስተላለፉ። ከዚህም ጋር አያይዘው በአራት ተከፍሎ የነበረው ጦራቸውን በአንድ የጦር ኃይል ለማዋሃድ ማቀዳቸውንም ጭምር በመልእክታቸው አስፍረው ነበር። አቡበክር ረዲየላሁ ዐንሁ መልእክቱ እንደደረሳቸው ክፍለ ጦሩን በአንድ የጦር ኃይል የማዋሃዱን እቅድ በማጽደቅ ለዐምር ኢብኑል ዓስ የሚከተለውን መልእክት ላኩለት። አሰላሙ ዓለይኩም። ስለ ሮማውያን ጦር ግዝፈት የገለጻችሁበት መልእክት ደርሶኛል። አድምጡኝ። ነቢዩ ዓለይሂ ሰላቱ ወሰላም ጎን ሆነን በተዋጋንበት ወቅት አላህ በቁጥራችን መብዛት ወይም ማነስ ምክንያት ድልን አልሰጠንም። አንዳንዴ በሰራዊታችን ውስጥ ሁለት ፈረሶች ብቻ በነበሩበትና ግመሎችንም ከቁጥራቸው ማነስ አንጻር ተራ በተራ በምንጠቀምበት ሁኔታ ተዋግተናል። ሙስሊሞች ምንጊዜም ቢሆን በቁጥራቸው ማነስ ምክንያት አይሸነፉም። አምሮ ሆይ፣ ከኛ መካከል በላጩ ራሱን ከኃጢአት ያጸዳ ብቻ ነው። ስለዚህ ለአላህ ታዛዥ ሁን፣ ባልደረባዎችህንም አላህን ሙሉ በሙሉ ይታዘዙ ዘንድ አሳስባቸው። ከዚህ በኋላ ባለድል ትሆናላችሁ። በመቀጠልም ወደ ኻሊድም ይቀላቀላችሁ ዘንድ መልእክት ልኬለታለሁ። በሚቀላቀላችሁ ወቅት ተገቢውን ክብር እንዳትነፍጉት፣ በእርሱም ላይ የበላይነት ስሜት እንዳታሳዩ፣ እርሱንም ሳታማክሩ ምንም ነገር ለማድረግ እንዳትሞክሩ፣ እንዳትቃወሙትም። ጀግናው ኻሊድ ረዲየላሁ ዐንሁ የአቡበክር መልእክት እንደደረሰው በኢራቅ የነበረውን የአስተዳዳሪነት ስልጣን ለሙተና ኢብኑ ሐሪስ በማስረከብ 10,000 ከሚሞላው ጦሩ ጋር ወደ ሶሪያ ተንቀሳቀሰ። እግረ መንገዱን አንዳንድ ተቃዋሚዎች የገጠሙት ሲሆን ሁሉንም በመደምሰስ እንደ ኢራቅ፣ ራሒት እና በስራ የመሳሰሉትን ከተሞች በቁጥጥር ስር በማድረግ ወደ ሶሪያ ገሰገሰ። በስራ በሶሪያ የምትገኝ ከተማ ስትሆን ከዚህም ኻሊድ ረዲየላሁ ዐንሁ የተባባሪውን ሙስሊም ጦር ከመቀላቀሉ በፊት በሶሪያ አንድ ከተማ ለመቆጣጠር መቻሉን እንረዳለን። በመጨረሻ በረቢዑ ታኒ 13 ዓመተ ሂጅራ ኻሊድ አጅነደይን ደረሰ። አንዳንድ የታሪክ አጥኚዎች አጅነደይን የደረሰው በረቢዑል አወል እንደሆነ ይናገራሉ። ኻሊድ አጅነደይን እንደደረሰ አጠቃላይ ብዛቱ ከ40 እስከ 45 ሺህ የሚደርሰውን የሙስሊም ጦር ሰራዊት መሪዎችን በመሰብሰብ ለጦሩ አንድ ጠቅላይ አዛዥ እንዲሾም ሐሳብ አቀረበ። በተለይም አዛዦቹ በየቀኑ ቢቀያየሩ እንደሚመርጥም አስገነዘበ። ሐሳቡ ተቀባይነት አገኘና የመጀመሪያው ቀን አጠቃላይ የጦር አዛዥነት ስልጣን ለእርሱ ተሰጠ። ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ ጦሩን በበርካታ ቡድኖች ከከፋፈለ በኋላ ለእያንዳንዱ ቡድን የጦር መሪ በመሾም ለዘመቻው አዘጋጀ። ይህ የሆነው በረቢዑ ታኒ 13 ዓመተ ሂጅራ ወይም ጁላይ 31 634 እንደ አውሮፓውያን አቆጣጠር ነበር። ሮማውያን ወደ 250 ሺህ የሚጠጉ ሲሆን ሙስሊሞች ግን ከ40 ሺህ ጥቂት ነበር በለጥ የሚሉት። ፍልሚያው ተጀምሮ ሮማውያንና ሙስሊሞች ፊት ለፊት እንደገጠሙ ከሙስሊሞች ወገን አንድ ግለሰብ እንዴት ብዛት አላቸው በማለት ጮኸ። ይህንን በሰሙ ጊዜ ኻሊድ ረዲየላሁ ዐንሁ ወሳኙ የጦርነቱ ውጤት እንጂ የቁጥር ብዛት አይደለም በማለት አረጋጋው። ጦርነቱ ቀጠለ። በመጀመሪያ ሮማውያን ላቅ ያሉ መስለው ታዩ። ይህንን ባጤኑ ጊዜ ዒክሪማ ኢብኑ አቡ ጀህል ጥቂት ሙስሊሞችን ቦታቸውን ለጠላት ላለመልቀቅና እስከ ህልፈተ ሕይወታቸው ለመጋደል ቃል ኪዳን ወይም በይዓት አስገቧቸው። ሮማውያን የሚመሩት በሄራክሊትስ ወንድም ቴኦዶር ሲሆን ጦሩ የሙስሊሞቹን አይነት ስርዓት አልተንጸባረቀበትም።
እጅግ የተጋጋለ ጦርነት ተካሄደ። የሮማውያን ፈረሰኞች በምንም መልኩ የሙስሊሞችን ጥቃት እንደ መጀመሪያው ለመቋቋም አልቻሉም። ይልቁንም ጦር ሜዳውን ጥለው ለመሸሽ ዳር ዳር ማለት ጀመሩ። ቀስ በቀስም ሙሉ በሙሉ ጦር ሜዳውን ለቀው ሸሹ። ከዚህ በኋላ የሙስሊሙ ጦር ጥቃቱን ወደ እግረኛው ጦር በማዞር ይዞታቸውን አስለቀቋቸው። ከሜዳው በመሸሽ ወደ ቆፈሩት የቦይ ምሽግ ቢሮጡም ሙስሊሞች እያሳደዱ በጅምላ ፈጇቸው። በዚህ ጦርነት 3000 ሙስሊሞች ሰማዕት ወይም ሸሂድ ሆነዋል። የአጅነደይኑ ሽንፈት ታላቁን የቤዛንታይን ግዛት ከፍተኛ ስጋት ውስጥ ጨመረው። ከአጅነደይን ድል በኋላ የሙስሊሙ ጦር ወደፊት በመገስገስ በደማስቆ ላይ ዋና ምሽጉን መሰረተ። በዚህ ጦርነት ወቅት አቡበክር ክፉኛ ታመው ነበር። የድል ዜናውንም የሰሙት አልጋ ላይ ሆነው ነበር።